ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበልኝ ውድ ቤተሰቦቻችን፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳን ለጸሎተ ሐሙስ በሰላም አደረሳችሁ። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ዕለት ካደረጋቸው ነገሮች አንዱ ምንድን ነው? ጸሎት ጸልዩዋል። በዛም እኛ ጸሎትን እንድንማርበት፣ ሁለተኛ ደግሞ ትህትናን አስተምሯል። ከትህትናዎች መካከል ወርዶ የደቀ መዛሙርቱን እግር አጥቧል እና ይህ ቤተሰቦቻችን ለእኛ ትልቅ ትምህርት ይሰጠናል፣ የዛሬው ቀን ማለት ነው። እና ምንድነው ዛሬ ሀሳቤ፣ እስቲ የቤተሰቦቼን እግር ልጠብ የሁሉንም። እናቴም መታለች እዚህ በዓልን ልታከብር፣ በተጨማሪ ወንድሜም መጥቷል፣ አስተዋውቃችኋለሁ ዛሬ። እህቴ ሄለንም አለች። እንደዚህ ለመጀመሪያ ጊዜ ትዳር መስርቼ በዓልን አንድ ላይ ልናከብር ነው። እጅግ በጣም ደስ ብሎናል። አባቴም ታሟል እንጂ አለ፣ እኛ ጋ ነው ያለው። ለማንኛውም ኑ ተከተሉ። አሁን ገብቼ እግራቸውን አጥባለሁ፣ እመረቃለሁ ማለት ነው። ፈጣሪያችን ያስተማረን ትህትናን ነው። ትህትናን እንግዲህ አብረን ወርደን ዝቅ ብለን የታናሾቼን እግር አጥቤ እኔም የሆነ ትምህርት እንድንማርበት ቁም ነገር እንድትወስዱ ብዬ ነው ይህን ፕሮግራም ያዘጋጀሁት። ሁላችሁም like፣ share፣ subscribe አድርጉ። ቪዲዮን ጨርሳችሁ እዩ። ኑ ተከተሉኝ። ቤቴ ቤተሰቦቼን በጥቂቱ ላሳያችሁ። የኔ ቤተሰቦች ጥቂት ናቸው። እግዚአብሔር ይመስገን ተመስገን ነው። ቤት ነው ያሉት። እስቲ እየጠበቁኝ ነው። ሁሉንም አሳያችኋለሁ። ያለውን ነገር ተከታተሉ። ኑ ኑ ኑ ተከተሉኝ። ኑ ኑ ግቡ። እንግዲህ ቤቴ ነው። ግቡ፣ እንደ ቤታችሁ ቁጠሩት። እሺ ቤተሰቦቻችን፣ አሁን እንግዲህ ወደ ሳሎን እንሄዳለን። ተከተሉኝ ኑ። እሺ ቤተሰቦቻችን፣ እንግዲህ ይኸውና ከስር መዘፍዘፊያ አዘጋጅቻለሁ፣ ውሃም አለ። አሁን ገብቼ የእናቴን የውብዬን የውዷ ባለቤቴን በተጨማሪ የወንድሜን የእህቴን እግር አጥባለሁ። በመጨረሻም የአባቴን እግር እማጥብ ይሆናል። ምላሹ ምን ይሆን? እስኪ ተከታተሉ። ለማንኛውም ኑ አብራችሁን ግቡ። እሺ ዛሬ እንግዲህ እዚህ ቁጭ ብላችኋል። ለምን ያስቀመጥኳችሁ ይመስላችኋል?
እንግዲህ ትህትናን መከባበርን ልታስተምረን ይሆናል ብዬ አስባለሁ።
እሺ ዛሬ የሁላችሁንም እግር አጥባለሁ እኔ ማለት ነው። ምን ይመስላል? ምን ይሰማችኋል? ወይስ ምን የምትሉት ነገር አለ?
አንተ እኔ ታናሽ ነኝ፣ አንተ ታላቅ እኔን እንዴት ታጥበኛለህ?
እንዴ እዚህ ጋር እኮ ትህትናና መከባበር ታናሽ ታላቅ መባል የለበትም። በእርግጥ ታናሽ ታላቁን ማክበር አለበት፣ ግን ትህትና ላይና አክብሮት ላይ ታላቅም ታናሹን ማክበር አለበት፣ ታናሽም ታላቁን ማክበር አለበት። ሰማ እንደዛ ነው። ስለዚህ በተለይ ታናሽ ስለሆንክ በደንብ ማክበርና ትህትና መላበስ አለብህ። ይሄን በቃ
በጣም አመሰግናለሁ። እንግዲህ ማዘሯ በትክክል ገልጻለች። እንግዲህ አሁን የሁሉንም እግር አጥባለሁ። ሁላችሁም ተከታተሉ ውድ ቤተሰቦቻችን። ከዛ በኋላ ስመረቅ ያለውን ነገር ታያላችሁ። ሰላማችሁ ይብዛል። እሺ ቤተሰቦቻችን፣ አሁን እንግዲህ ማጠብ ጀምራለሁ። ከማዘር ነው የምጀምረው።
እናመሰግናለን። እግዚአብሔር ይስጥልን። እደግ ተመንደግ።
አሜን። ምረቃው በኋላ በደንብ በሰፊ። እሺ፣ ወደ ውብዬ።
እሺ፣ አመሰግናለሁ።
ከዛ ወደ ሄሉ።
አመሰግናለሁ። እግዚአብሔር ይስጥልኝ። እደግ ውለድ።
ክበድንም ጨምርበት። እናመሰግናለን።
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 ቆይ ገና ይቀራል። እሺ አሁን እያንዳንዳችሁን ጠይቃለሁ፣ ምን እንደተሰማችሁ ትናገራላችሁ ማለት ነው። ፈቃደኛ ናችሁ? እሺ ቅድሚያ እሺ፣ እስቲ ፈትለ ምን ተሰማሽ ስልሽ ትንሽ ዝቅ አድርግ ማይኩን። ምን ተሰማሽ እስቲ እግርሽን ስላጠብኩ?
እንግዲህ በቦክር ልጄ እግሬን በመታጠቤ እጅግ ደስ ብሎኛል። በጣም እጅግ አመሰግናለሁ። በእውነት ይህ ነው ማለት አልችልም። በጣም ደስ ብሎኛል። አክብሮት ማለት ትህትና ይሄ ነው። በቃ ብንለምደው ሁላችንም ብናደርገው እጅግ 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 በእውነት አስፈላጊም ነው ወሳኝም ነው። አመሰግናለሁ። በቃ እንግዲህ
እሺ መርቂኛ።
እንግዲህ እግዚአብሔር ይስጥልን፣ ሀሳብህን እግዚአብሔር ይሙላልህ። እንግዲህ ያለምከውን አላማህን እግዚአብሔር አምላክ ከግቡ ከስኬት ያድርስልህ። እንግዲህ ውለድ ክበድ፣ በረከት ይሙላልህ፣ የእግዚአብሔር ጸጋ ይሙላልህ እላለሁ።
አሜን። አሜን። እሺ ቀጣይ ውብዬ እስቲ እግርሽን አጥቤያለሁ እና እስቲ ምን ተሰማሽ? እስቲ የተሰማሽን ስሜት አጋሪያቸው እና መርቂኝ።
እሺ አመሰግናለሁ። በመጀመሪያ በውዱ ባለቤቴ እግሬን ስለታጠብኩ አይደለም፣ ምክንያቱም የመጀመሪያ አይደለም፣ ግን ዛሬ ደግሞ ቀኑ ለየት ይላል። ክርስቶስ ዝቅ ብሎ ትህትናና አክብሮትን ያሳየበት ቀን ነው። እሱን እንድናስብ እንድናስታውስ አድርገህናል። እጅግ በጣም እናመሰግናለን። ሁላችንም ብንለምደው ማለት ይህንን ጊዜ ብቻ ባንጠብቅ፣ ባለን ሰዓት ታናሽም ታላቅም ሳንል ይህንን ትህትናና አክብሮት ብናሳይ መልካም ነው ብዬ አስባለሁ። ወደ ምርቃቱ ሲሄድ በጣም አመሰግናለሁ። በጣም እወድሃለሁ። እግዚአብሔር እድሜና ጤና ይስጥህ። የልብህን መሻት እግዚአብሔር ይፈጽምልህ። በጣም እናከብራለን።
አሜን። እሺ ቀጣይ ሄለን እህቴ እስቲ ምን ተሰማሽ? አንቺም የተሰማሽን ስሜት አጋሪ።
እሺ በመጀመሪያ እንኳን ለጸሎተ ሐሙስ በሰላም አደረሳችሁ። እና ዛሬ እንግዲህ ከባድ ዕለት ነው። እግዚአብሔር ወርዶ ትህትናን ያስተማረበት ቀን ነው እና ዛሬ ውድ ወንድሜ እኛንም እንግዲህ ታላቄ ነው ወርዶ እግሬን አጥቦኛል። በጣም ክብር ተሰምቶኛል። እግዚአብሔር ያክብርህ። በጣም ጥሩ ነገር አስተምረኸኛል። ትህትና እግዚአብሔር እንዳስተማረ አንተም ደግሞ አስተምረኸኛል። እግዚአብሔር ይስጥህ። በጣም ደስ ብሎኛል። እና ደግሞ ስመርቅህ እግዚአብሔር ዘርህን ያለምልመው፣ ሁሌም ደስተኛውን ሀሳብህን ያሟላልህ፣ ያሰብከው ሁሉ ይሳካልህ፣ መልካም ህይወት ይሆንልህ። በጣም ወድሃለሁ፣ በጣም አከብረሃለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
እስቲ ይሄ ደግሞ ሶስተኛ ወንድሜ ነው፣ ታናሼ ነው። ወንድሜን ለመጀመሪያ ጊዜ እያስተዋወቅን ነው። እስቲ ራስህን አስተዋውቀህ ማን እንደሆንክ ስምህን ተናግረህ እስቲ ምን እንደተሰማ ሀሳብህን ንገረኝ።
ስሜ ዳግማዊ ማሞ እባላለሁ። አሁን ወንድሜ እግሬን ስላጠበ በጣም ደስ ብሎኛል። በታላቄ እግሬን መታጠብ በጣም ደስ ብሎኛል። በጣም እወድሃለሁ ወንድሜ፣ ለዘላለም ኑር፣
አሜን።
ውለድ፣
እሺ፣ አሜን።
ደግሞ ትንሽ እንዳትወልድ ብዙ ውለድ፣ እደግ።
እሺ፣ አሜን።
አመሰግናለሁ።
እሺ፣ አመሰግናለሁ። እስቲ በመጨረሻ የምታስተላልፉት መልእክት ካለ፣ እንግዲህ ዛሬ ጸሎተ ሐሙስ ነው። ስለ በዓሉም ሌላም የምታስተላልፉት መልእክት ካለ እስቲ ከፈትለ ልጀምር።
እንግዲህ ዛሬ በዓሉ ጸሎተ ሐሙስ ነው። ክርስቶስ ወደ ታች ወርዶ እያንዳንዱን እግር ያጠበበት፣ የሐዋርያትን እግር ያጠበበት ቀን ነው። ዛሬ በቤተ ክርስቲያናችን ደግሞ ካህናት የክርስቶስን ምሳሌ ይዘው እግራችንን ያጥቡልናል። እንግዲህ እጅግ በጣም በእውነት ከምወደው በዓል አንዱ የፋሲካ በዓል ነው። ዛሬ ደግሞ ጸሎተ ሐሙስ ነው። ሁላችንም እንግዲህ ዛሬ ጉልባኑንም እንበላለን።
እንግዲህ እግዚአብሔር ለዚህ ስላደረሰን እጅግ እግዚአብሔር የተመሰገነ ይሁን። እንግዲህ የታመመውንም ባለቤቴን እግዚአብሔር ይማርልኝ። ዛሬ ዕለቱ ከባድ ቀን ነው። እንግዲህ ዛሬ በልጆቼ ቤት ውስጥ እገኛለሁ። እንግዲህ በዓልን ለማክበርም ያው ባለቤቴም እዚሁ ነው ያለው። እንግዲህ እግዚአብሔር ይማርላችሁ ብላችሁ መርቁልን፣ እንግዲህ ጸልዩልን። በእውነት በጣም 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 ደስ ብሎኛል። በጣም አመሰግናለሁ።
ውብዬ የምትጨምሪው አለ?
እኔ የምጨምረው ነገር ብዙ የለም። ማዘር በደንብ ተናግረዋለች። እንኳን አደረሳችሁ አላልኩም። እንኳን አደረሳችሁ ሁላችሁም በውጭም በሀገር ውስጥ የምትኖሩ መልካም በዓል ይሁንላችሁ።
እኔ መጀመሪያም ብዬዋለሁ። እንግዲህ እንኳን አደረሳችሁ በድጋሚ መልካም በዓል ይሆንላችሁ። ደግሞ በፋሲካም እንገናኛለን። ሰላም ሆኑልን።
እሺ፣ የፋዘር ትንሽ ስለማይመች በጨርቅ ነካ ነካ ላረግ ነው። ዋናው ልናስተምር ያሰብነው ገብቷቸዋል። ያው እንደዛ ነው።
እሺ፣ እንግዲህ እግሬንም በማጠቡ ምን በማለቱ ክርስቶስ ያሳየውን ትህትና ለማሳየት ምሳሌ ለማድረግ የኔም ሆነ የቤተሰቦቼን እግር በማጠቡ እግዚአብሔር ይባርከው፣ እግዚአብሔር የተቀደሰ ያድርገው፣ እድሜ ጤና ይስጠው፣ እግዚአብሔር አምላክ ሀብት ልጅ ይስጠው ብዬ እመርቃለሁ። በረከቱ ሁሉ አይለየው፣ ሰላምን ያብዛለት። ሰላምን እግዚአብሔር አምላክ ሰላምን እንዲያበዛለት እመኝለታለሁ። አመሰግናለሁ።